ባለፈው ዓመት ሐምሌ መጨረሻ አካባቢ በአማራ ክልል ምስራቅ ጎጃም ዞን የተከሰተው የሰላምና የጸጥታ ችግር ከፍተኛ ሰብአዊ፣ ቁሳዊ፣ ማህበራዊና ኢኮኖሚያዊ ውድመቶችን አስከትሎ አልፏል። በዞኑ የሚገኘው ትርፍ አምራች አርሶ አደር በሚገባው ልክ እንዳያመርት አድርጓል። በርካታ የመንግስት አገልግሎት ሰጪ ተቋማትም ወድመዋል። ይህ ታዲያ መሰረታዊ የህዝብ ጥያቄዎች ላይ ተጨማሪ ችግር የፈጠረ ሆኗል።
በተወሰነ መረጃ አሁን ባለን በእጃችን ያለቀ አይደለም። እንደ ዞን ወደ 2.2 ቢሊዮን ብር ያክል ወጪ የሚያወጣ ንብረት በችግሩ ምክንያት ውድመት ደርሶበታል። የነበሩ ችግሮች ይታወቃሉ። ችግሮቹን የበለጠ እንዳይመለሱ፣ እንዳይፈቱ፣ ተጨማሪ ችግር በላያቸው ላይ እንዲሆን እና ወደ ተባባሰ የጀመራቸውን መልካም የልማት እንቅስቃሴዎችንም እንዳይራመድ ቆልፎ የያዘ ችግር ፈጥሮ ያለፈ እንደሆነ ነው የተመለከት ነው።
በሌላ በኩል የምስራቅ ጎጃም ዞን ካስተናገደው ውድመት አንዱ የታሪክ ውድመት ነው። ይህ አሁን የሚገኝበት የንጉሥ ተክለ ሃይማኖት ቤተ መንግስት ሲሆን በርካታ ነገስታትም ከ100 ዓመት በላይ በዚህ አካባቢ ህዝቡን መርተውበታል። በዚህ ውስጥ ታዲያ ታሪክ አለ፣ ባህል አለ፣ እሴት አለ። ይህ የጎጃም ምልክት አልፎም የኢትዮጵያ ታሪክ የሆነው ታሪኮቹ ተዘርፈዋል፣ ወድመዋል።
አባቶቻችን የሰሩትን ታሪክ ጠብቀን ለቀጣይ ትውልድ ማስተላለፍ ይጠበቅብን ነበርና ይህ አልሆነም። ይሄም እንግዲህ እያሳደረ ያለው ተጽዕኖ በኢኮኖሚውም ላይ፣ በህዝቡም ባህላዊ እሴት ላይ፣ በታሪክ ላይ ከፍተኛ ጉዳትና ተጽዕኖ ነው የሚያሳድረው። ሰላም አማራጭ የሌለው ጉዳይ ነው። ስለዚህ ወደ ቀደመ ሰላማችን ለመመለስ ደግሞ ሁሉም ሰው የየድርሻውን ተወጥቶ አንድነትን፣ ሰላምን አምጥተን የነበረ የሀገራችን ሰላም መመለስ አለብን።
በተገኘው ሰላም ታዲያ በዞኑ ከሚገኙ 25 ወረዳዎች በ24ቱ አመራሩና ሰራተኛው ባልተመቻቹ ሁኔታዎች ውስጥም ሆኖ ለህዝብ አገልግሎት እየሰጠ ነው ያሉት የዞን አስተዳዳሪው ኑርልኝ ብርሃኑ፣ ይህን ለማስቀጠልም እንደ ቀድሞ የሰላም ተባባሪ መሆን ወሳኝ መሆኑን ይገልጻሉ።
የተሻለ የሰላም ለውጥ እና ውጤት መጥቷል። ስለሆነም ይሄም የመጣበት ዋናው ምክንያት መከላከያ ሰራዊታችን፣ የክልሉ የጸጥታ ኃይል እና ህዝባችን በዋነኛነት በጥምረት የሰሩት ውጤትና ለውጥ ነው። ይሄ መቀጠል አለበት።
ነገር ግን ዘላቂ ሰላምን ለማረጋገጥ የአንድ ወገን ፍላጎት ብቻውን በቂ አይደለምና ሁሉም ለሰላም መረጋገጥ ኃላፊነት ሊሰማው ይገባል ሲሉም ነው የዞን አስተዳዳሪው ጥሪ ያቀረቡት።
በተደጋጋሚ መንግስታችን፣ የክልል መንግስታችን፣ የፌዴራል መንግስታችን የሰላም ጥሪ እያቀረበ ነው። ማንም ጥያቄ አለኝ፣ ሀሳብ አለኝ የሚል ማንኛውም አካል ጥያቄውን ያቅርብ። በንግግር ችግሮቹ የሚፈቱበትን አግባብ ለመፍጠር ወደሚያስችል ደረጃ መሸጋገር እጅግ በጣም ይገባል።
በምስራቅ ጎጃም ዞን የተገኘውን ሰላም ዘላቂ ለማድረግና የተከሰቱ ማህበራዊና ኢኮኖሚያዊ ቀውሶች እንዲያገግሙ ውይይት አማራጭ የሌለው ጉዳይ ሆኗል።